ዛሬ ይዤላችሁ የመጣሁት በጣም ፈጣን የሆነ የቁርስ ወይም ደግሞ የመክሰስ ለራትም የሚሆን ቀለል ያለ አሰራር ነው። በጣም ፈጣን ነው። እዚህ ጋር የልብናን خبز አለኝ። ይሄ خبز ነው፣ brown ኑ ማለት ይሄ brown ኑ خبز ነው። እዚህ ጋር ሁለት እንቁላል አለኝ። እንቁላሌን እመታዋለሁ አሁን። እንቁላላችንን በደንብ ከመታነው በኋላ እዚህ ላይ ክብዛችን ላይ እንጨምራለን ማለት ነው። ይኸው እንደምታዩት በጣም ቀላልና የሚጥም ነው፣ ደስ የሚል ነው። ደግሞ በጣም በፍጥነት የሚደርስ ቁርስ ነው። ቶሎ ብላችሁ እንደዚህ ለየት ያለ ነገር ለመስራት ስትፈልጉ በጣም በቀላል የሚደርስ ቁርስ አሰራር ነው። ለየት ያለ ነገር መስራት ስትፈልጉ እንደዚህ አድርገን አሁን ሞዘሬላ ላዩ ላይ እናሰንሳለን ማለት ነው። እንደዚህ ይሄን ቁርስ ስሰራ ለሁለተኛ ጊዜ ነው። እኔም ከዚህ ከቲክቶክ መንደር ነው ያገኘሁት። በጣም ደስ ብሏቸዋል። ቀለል ያለ ነው ደግሞ ፍጥነት አለው። ሁሌም ሊጥ ከማቡካት ይገላግላቸዋል ማለት ነው። እና እንደዚህ ሞዘሬላ የምትወዱ ከሆነ ጠቃ ታደርጉበታላችሁ። ጨውን ስትመቱት፣ እንቁላሉን ስትመቱት ጨው ጨምራችሁ ፍልፍል አስዋት አድርጋችሁበት ቆንዶ በርበሬ ማለት ነው። እሱን አድርገንበት እንመታዋለን ማለት ነው። እንደዚህ ሞዘሬላውን ካረግን በኋላ አሁን እላዩ ላይ ዘይት ዘይቱን ትንሽ እናፈስበታለን። እንደዚህ ሞዘሬላ በደንብ ካረግንበት በኋላ ዘይት ዘይቱን እንነሰንስበታለን ማለት ነው። ብዙ አይደለም፣ የወይራ ዘይት ትንሹ እንደዚህ እናደርጋለን። ከዚያ زعتر እንጨምራለን ማለት ነው ከላዩ ላይ። ያው زعتሩ ለሽታው ነው። ያው ሽታውን ደስ መዓዛው ቆንጆ እንዲሆን ያደርገዋል። እንደዚህ زعتر እናነሰንስበትና ይሄንን ከታችም ከላይም አብረተን ፎረም ውስጥ እንጨምረዋለን ማለት ነው። እንደዚህ ቀለል ያለ ቁርስ ሰርተን ማዘጋጀት እንችላለን ማለት ነው።